አላሁ አክበር። ዳእየትም ቢሆን ዳዕዋውን አይተውም። ከእስር ቤት የደረሰን አስደሳች መረጃ፣ ወንድም ቢላል ማይዶ እስር ቤት ውስጥ ሆኖ ለታሳሪዎች ባደረገው ዳዕዋ 30 ታሳሪዎችን አሰልሟል። አላሁ አክበር።
Follow ሲያደርጉሽ፣ share like ሲያደርጉ ወላሂ የጠቀሙሽ እንዳይመስሉሽ፣ ወደ ጀሀነም እያመላከቱሽ ነው።
10 ኢትዮጵያውያን ሁጃጆች ህይወታቸው አለፈ።
ጠዋቱ ያማረለት ሰው ቀኑ ያምርለታል። ቀኑ ያማረለት ሰው ህይወቱ ያምርለታል።
ጂኖች እናንተን እንደወደዷችሁ የምታውቁበት አምስት ምክንያቶች።
አንድ ይህን ቪዲዮ እናዳምጠው።
ጥያቄ ለሙስሊሞች፣ መካ መዲና ነው። ይሄ የአላህ ምስል ነው ማለት ድንጋዩ ማለት ነው። የአራት ማዕዘኑ ሆኖ የሆነ ነገር እንደዚህ ያለው ማለት የሚታሸው የሚነካው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቲቤ ሰዎች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like እያደረጋችሁ፣ ለእስላማዊ ቻናል like መስጠት የለም ኢንሻአላህ። አዳዲስ ቪዲዮ እንደርሳችሁ ደግሞ የደውል ምልክቷን ተጫኗት። እወዳችኋለሁ። በየቀኑ አዳዲስ ቪዲዮ እንዲሁም አስተማሪ የሚለውን ለእናንተ ማቀርብላችሁ ይሆናል ኢንሻአላህ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ኢንሻአላህ ወደ ቪዲዮ።
ጠዋቱ ያማረለት ሰው ቀኑ ያምርለታል። ቀኑ ያማረለት ሰው ህይወቱ ያምርለታል፣ ኑሮ ያምርለታል። ቢኢዝኒላሂ ተዓላ ይሄንን ነገር ያዙትና ሞክሩት። ህይወታችሁ ላይ ለውጥ ታያላችሁ። ሱብሒ አዛን ተባለ፣ ሱና ሰገድን አይደለም? ከዛ ፈርዱን ሰገድን። ከመስገጃችን ላይ ሳንነሳ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 10 እንበል። ከዛስ እስትግፋር፣ أستغفر الله وأتوب إليه، أستغفر الله وأتوب إليه፣ سبحان الله፣ الحمد لله፣ الله أكبر፣ سبحان الله وبحمده، سبحان الله العظيم، لا إله إلا الله، لا إله إلا الله። እዛው መስገጃችን ላይ ሁነን ዚክሮችን እንዝከር፣ ቁርአን እንቅራ። ከዛ ፀሐይ ከወጣች በኋላ ከፈለጋችሁ ተኙ። ቀናችሁን ታዩታላችሁ። ሱብሓነላህ ያለው በረካ ረሱል ዓለይሂ ሰላቱ ወሰላም ለኡማዎቼ ተባርኮላቸዋል ብለዋል። ያ ሰዓት ማለት ነው በራህመቱ።
ሳህ ጠዋቱ ያማራለት ሰው ቀኑ ያምርለታል። ቀኑ ያማረለት ሰው ደግሞ ህይወቱ ያምርለታል። ስለዚህ ደግሞ ይህም የሚሆነው ጠዋታችን እንዲሁም ቀናችን እንዲያምር ምን ማድረግ አለብን? ሱብሃነላህ ሱብሂን ሶላት መስገድ አለብን። ከዛም በኋላ እንዳለችን ዚክሮችን ማለት አለብን። ስለዚህ ቀናችንን ካም እንዲሆን ወላሂ ሱብሂን ተንስታችሁ ስትሰግዱ እና እኔ አሁን ሱብሂን ተንስቼ ሰግድና ሳልሰግድ አርፍጄ ሰግድ ወላሂ የተለያየ ነው። ሱብሂን ተንስታችሁ ስትሰግዱ ወላሂ ፊታችሁ ብርሃን ነው፣ በቃ ንቅት ብላችሁ ነው የምትውሉት። ያንን ደግሞ check አድርጉት ለማለት እወዳለሁ። ኢንሻአላህ አላህ መልካም ስራዎች ከሚሰሩት ባሮቹ አንዱ ያድርገን ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ።
ጂኖች እናንተን እንደወደዷችሁ የምታውቁበት አምስት ምክንያቶች። ይህ ቪዲዮ ከደረሳችሁ በደንብ copy link፣ share፣ duet፣ repost በማድረግ እዚህ ችግር ውስጥ ያሉ ወንድሞቻችንና እህቶቻችን ጋር እናድርስ። አጅሩንም ከአላህ ዘንድ አብረን እንካፈላለን። ጂኖች እሱን የወደዱት ሰው አንደኛ የሚያሳየው ምልክት አብዛኛው ጊዜ ብቻውን ነው የሚያሳልፈው። እንደዚሁም ደግሞ ከትዳር ራሱን ያርቃል። አንድ ጊዜ ትዳርን ይቀበልና ያለምንም ምክንያት ደግሞ ያንን ነገር ይሰርዘዋል። ሁለተኛ፣ እንቅልፋችሁን በምትተኙበት ጊዜ የሆነ ነገር ይሰማችኋል፣ የሚነካችሁ የሚከተላችሁ ነገር። ነገር ግን አይናችሁን ስትገልጡ ምንም ነገር አጠገባችሁ የለም። ሶስተኛ፣ በጣም በተደጋጋሚ ከምታውቁትም ከማታውቁትም ሰው ጋራ ግንኙነት እንዳላችሁ በማሰብ እንደዚሁም ከነሱ ጋራ በጣም በተደጋጋሚ ወይም ደግሞ ሁልጊዜ በሚባል መልኩ ግንኙነት የምታደርጉ ከሆነ። አራተኛ፣ በጣም ለረዥም ሰዓት መስታወት ፊት የምትቆሙ ከሆነና እንደዚሁም ደግሞ ምሽት ላይ ሜካፕን የምትጠቀሙ፣ እንደዚሁም ልትተኙ ስትሉ ጥቁርና ቀይ color ን በጣም የምትወዱ ከሆነ። አምስተኛና የመጨረሻው፣ እንቅልፋችሁ ስትነሱ ከጀርባችሁ በኩል ህመም የሚሰማችሁ ከሆነና እንደዚሁም የሆዳችሁ የታችኛው ክፍል የሚያማችሁ ከሆነ፣ በተጨማሪም ደግሞ በአካላችሁ ላይ ጭረትን ካያችሁ እነዚህ ነገሮች በሙሉ ጂኖች ከእናንተ ጋር ፍቅር ውስጥ እንደሆኑ ነው የሚያሳዩት። እናም ከጂኖች ለመጠበቅ ከፈለጋችሁ በጣም ቀላል ሁለት መንገዶች አሉ። እነሱን ነግራችኋለሁ። ቪዲዮውን ግን ለሁሉም ሰው share በማድረግ አድርሱ። የመጀመሪያው ጠዋትና ማታ አያተል ኩርሲ መቅራት ሲሆን እንደዚሁም ደግሞ በቀን ውስጥ ይህንን ማለት ነው። لا إله إلا وحده لا شريك له له الملك وله الحمد وهو على كل شيء قدير። አላህ ሱብሓነሁ ወተዓላ።
ከጂኖች እንደዚሁም መጥፎ ከተባሉ ነገሮች በሙሉ ይጠብቀን።
ወንድማችን ሰይድ በዚህ መልኩ አስረድቶናል። በነገራችን ላይ ጅን የሚወደን ከሆነ እንዲሁም ደግሞ ያለብን ሰዎች እነዚህ ምልክቶች ይኖራሉ። ነገር ግን እነሱን ለመከላከል አያተል ኩርሲ መቅራት እንዳለብን ነግሮናል ማለት ነው። الله لا إله إلا هو الحي القيوم ማለት ነው። በዛም ልክ ደግሞ እንደዚህ አይነት ነገር ይጠብቀን፣ ከጅኖች ያርቀን። ለዛም ልክ ደግሞ ማን ማድረግ እንዳለብን ታውቃላችሁ። እንግዲህ አያተል ኩርሲ መቅራትና እንዲሁም ደግሞ ይህንኛውን ዚክር لا إله إلا الله وحده لا شريك له الملك وله الحمد وهو على كل شيء قدير ማለት ይኖርብናል ማለት ነው። ስለዚህ ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። ኢንሻአላህ።
ሰዎች follow ሲያደርጉሽ፣ share like ሲያደርጉ ወላሂ የጠቀሙሽ እንዳይመስሉሽ፣ ወደ ጀሀነም እያመላከቱሽ ነው። አብረሽ ነገ ቀብር ስትገቢ አብሬ ልግባ አይሉም እነዚህ ሰዎች። ወንድሜ አንተም ጭምር አብሬ ልግባ አይሉም። Share like ሲሉ እየሸነገሉህ ነው። ሲያጨበጭቡልህ ያለ አንተ ማን አለ፣ አቤት ያንተ እኮ የምታሳየው ነገር የምታቀርበው ነገር ብለው ሲያሞግሱ ምን ሲሉ እውነት እንዳይመስልም። ቀብርን ብትገባ አብሮ አይገቡም፣ አብሮ አይገቡም። ስለዚህ ዱንያ ላይ ባለ ህይወት አላህን ለማስደሰት መሞከር ነው። ታጋሽ ሆነህ ሂድ፣ ታጋሽ ሆነህ ሂጂ። ቀልብ ስራዎች አንዱ ምንድን ነው? ትዕግስት ነው። ውስጣችን የሚታገስ ሰው ደግሞ ኸይር ነገር አለው።
ቶቻችን ሱብሃነላህ አጃኢብ ነው ወላሂ። እንግዲህ የዱባይ ትኬት ተቆርጦ ለመጨፈር ዱባይ ድረስ ሂደው ብዙ ነገር ሲያደርጉ በግልጽ አይተናል። እንዲሁም ደግሞ ከእለት ከእለት እየጨመረ ያለው የፀጉር መክፈት በጣም የሚገርም ነው ወላሂ። የጆሮ ሲገርመን፣ የተለያዩ ነገር ሲገርመን፣ አሁን ላይ ሲጀመር ለቀዋለች። የተወሰነች ፓርቷን ብቻ ነው ሀዩቲ በዚህ ልክ ፀጉሯን እያሳየች ያለችው። ይህ ምንድን ነው? ገንዘብ። ይህ ምንድን ነው? እውቅና። ሱብሃነላህ ወላሂ የሚያጠፋንን ገንዘብ አላህ ዱንያ አይስጠን ለማለት እወዳለሁ። በነገራችን ላይ እንግዲህ ማንኛውም ሰው follower like ም የተለያዩ ነገር ሲከተለን ሲወደን ሊያጠፋንም እንደሆነ ማወቅ አለብን። ለምን መሰላችሁ? ስለዚህ እውቅና የተለያዩ ነገራቶች እየተጫነብን ብዙ የማንፈልጋቸው ከዲናችን የሚያስወጣን ተግባራቶች ልንፈጽም እንችላለን። ስለዚህ ከእንደዛ ነገር እንቆጠብ በአላህ፣ እንዲሁም ደግሞ መልካም ስራዎችን social media ዎችን መልካም ስራዎችን እንስራበት ለማለት እወዳለሁ። በጣም ኡስታዝም በዚህ ልክ ተናግሯል። እኔ እንጃ ሱሪ እንግዲህ አትለብስም ነበረ፣ ሱሪ እየለበሰች ነው አሁን። Normal ዋ ሙሉ ሱሪ ነው የምትለብሰው። እሷን ብቻ አይደለም ሌላ ልጅም አሉ ሙስሊሞች እየጨፈሩ ማለት ነው ዱባይ ድረስ ሂደው ትኬት ቆርጠው ከዚህ ሱብሃነላህ ለርም ነው። ለማንኛውም አላህ ሂዳያ ይስጥሽ፣ ለእኛም አላህ ሂዳያ ይስጥን፣ ትክክለኛውን መንገድ ያስጨብጠን። ማንኛውም ሰዎች እየመጣን እዚህ ላይ እየመጡ ሲናገሩ አንቺን እንዲሁም ደግሞ ምክር ቢጤ ጣል ሲያደርጉብሽ ወላሂ ቀንተውብሽ ምናምን እንዳይመስልሽ። ወላሂ እህቴ ናሽ፣ ይመለከተኛል፣ ወንድሜ ነው ይመለከተኛል። ስለዚህ መጥፎ ነገር እያደረገ ከሆነ ተው ማለት ግዴታ ስላለብኝ ነው። ምን እንደምል አላውቅም። በ comment ሀሳባችሁን ብትነግሩኝ በጣም ደስ ይለኛል። ወደ ላይኛው ቪዲዮ አለፍኩ።
10 ኢትዮጵያውያን ሁጃጆች ህይወታቸው አለፈ። በ1445 ዓመተ ሂጅራ ኢትዮጵያውያን ሁጃጆች ውስጥ በድምሩ 10 ሁጃጆች ህይወታቸው ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚና የሁጃጆች የሕክምና ቡድን ዋና አስተባባሪ ሼህ አሊ መርዲ አብዱላሂ አሺቢ ተናግረዋል። 10ሩ ኢትዮጵያውያን ሁጃጆች በሙሉ በመካ መስጂድ አልሐረም ላይ ሶላተል ጀናዛ ተሰግዶባቸው የቀብር ስርዓታቸው እንደተፈጸመ ሼህ አሊ መርዲ አብዱላሂ ተናግረዋል። የአምስቱ ሁጃጆች ህይወት የሀጅ ስርዓት ከመጀመሩ በፊት ማለፉን ያስታወሱት ሼህ አልመርዲ የሌሎቹ ህይወት ያለፈው በአረፋ ወቅት መሆኑን ተናግረዋል። ከሟቾቹ መካከል በተለይ ሁለቱ እናቶች በሀጅ ስርዓት ክንዋኔ ወቅት ጠፍተው ከነበሩት አምስት ሰዎች መካከል መሆናቸው ሚና ላይ ህይወታቸው ማለፉ እንደታወቀም ተናግረዋል። በሳዑዲ አረቢያ መንግስት የሁጃጆችን ደህንነት ጉዳይ ኃላፊነት ወስዶ የሚከታተለው ኤጀንሲ ስድስቱ ሁጃጆች በድንገተኛ ህመም፣ ሁለቱ በክፍላቸው ውስጥ ሞተው የተገኙ ሲሆን አንድ ሐጃጅ በመኪና አደጋ፣ አንድ በካንሰር እንዲሁም ሌላ አንድ ሐጃጅ በህመም ምክንያት እንደሞቱ የሆስፒታሉ ውጤት አያይዞ ይፋዊ መረጃ ሰጥቷል። የሁጃጆቹ የቀብር ስነስርዓት የተፈጸመው በሀገሪቱ ደንብ መሰረት በ3 ሰዓታት ውስጥ የሟቾች ቤተሰቦች፣ የቅርብ ዘመድ አሊያም ምስክር የሚሆን ጎረቤት በተገኘበት እንደሆነ ለማወቅ ተችሏል። በዚሁ መሰረት የዘጠኙ ሟቾች ስርዓተ ቀብር የተፈጸመው በዚሁ ደንብ መሰረት ሲሆን ሚና ላይ ሞተው ከተገኙት የአንዷ እህት በተባለው ጊዜ ውስጥ መገኘት ባለመቻሏ ህይወቷ ማለፉን የሚያረጋግጥ ሰርተፊኬት ተሰጥቷል። የጠቅላይ ምክር ቤቱ ስራ አስፈጻሚና የሀጃጆች የሕክምና ቡድን ዋና አስተባባሪ ሼህ አልመርዲ አብዱላሂ በ1445ኛው ዓመተ ሂጅራ የአራህማን እንግዶች ሆነው መጥተው ሞት ቢቀድማቸውም ንያቸው ከፍ ያለ በመሆኑ ሞታቸውን የሸሂድ ወይም የሰማዕት ደረጃ የሚያደርሱት አሉ ብለዋል። ሞት የማይቀር ተፈጥሯዊ ሕግ በመሆኑ በእንዲህ አይነት ሂደት መሞት ትልቅ ጸጋ ነው ብለዋል ሼህ አልመርዲ።
ዘንድሮ ሁጃጆች 10 ኢትዮጵያውያን እንደሞቱ ነው የተገለጸ ያለው። ነገር ግን በሳዑዲ አረቢያ ላይ ሆነው ደግሞ ብዙ ሰዎች አጠቃላይ ከ1300 በላይ ሁጃጆች እንደሞቱ ነው የተነገረው ማለት ነው። ኢትዮጵያ ላይ የሞቱት 10 ነው ማለት ነው፣ የኢትዮጵያን ዜጋ የሆኑት ማለት ነው። ስለዚህ አላህ ይርሃማቸው፣ ሌሎችንም አላህ ይርሃማቸው። አላህ እንግዲህ መልካም ስራችሁን ይውደድላችሁ፣ በጀነትም ያበስራችሁ ለማለት እወዳለሁ። ምክንያቱም እናንተ ብዙ ነገር ነይታችሁ ነው። ገንዘብ ያላቸው ሰዎች በሙሉ ሀጅ ማድረግ አይችሉም። ምክንያቱም የውስጥ ልባዊ ፍላጎት ንያ ያስፈልጋል። ማንም ሰው ካልነየተ ያንን ቦታ የተለያዩ በሚሊዮን ብር ይዞ ወላሂ እስካሁን ድረስ 350 ሺህ ብር ከፍለው መሄድ ያቃታቸው ብዙ ሰዎች አሉ። ምክንያቱም ልባችሁ አላህ ካላዘንላችሁ አላህ ያዘንለት ብቻ ነው እዛ ቦታ የሚሄዱ። እንዲሁም ለበይክ አላሁመ ለበይክ የሚለው ለበይክ አላሁመ ለበይክ እያለ የሞቱትንም አላህ ለበይክ አላሁመ ለበይክ እያለ ነው የሚቀሰቅሳቸው። ማሻ አላህ ለማለት እወዳለሁ። እንግዲህ ደስ የሚል አሟሟት አላህ ይስጠን ለማለት እወዳለሁ። ምክንያቱም ሞታችንም ማይቀር ስለሆነ ሁላችንም የአላህ ነን፣ ወደ እርሱም ተመላሽ ነን። ኸይር ስራ ላይ ያለን ይውሰደን ለማለት እወዳለሁ። ኢንሻአላህ እንግዲህ አላህ ይርሐማቸው።
አንድ ይህን ቪዲዮ እናዳምጠው።
ጥያቄ ለሙስሊሞች፣ መካ መዲና ነው። ይሄ የአላህ ምስል ነው ማለት ድንጋዩ ማለት ነው። የአራት ማዕዘኑ ሆኖ የሆነ ነገር እንደዚህ ያለው ማለት የሚታሸው የሚነካው የአላህ ምስል ነው ወይስ ምንድን ነው?
ወደ መልሱ ከመግባታችን በፊት ሌላ ሃይማኖት ተከታዮች ተመሳሳይ ጥያቄ አይምሯቸው ውስጥ ሊኖር ስለሚችል ለእነሱ እንዲደርስ በደንብ copy link፣ share፣ repost እያደረጋችሁ ተመልከቱት። በመጀመሪያ ከስሙ ስንነሳ ሰውየው ምን ብሎ ነው የጠራው? ይህ መካ መዲና ነው ብሎ ነው የጠራው። መካ መዲና አይደለም የሚባለው፣ ስሙ ካዕባ ነው። አራት ማዕዘኑ ካዕባ ነው። እና ደግሞ ያቺ ድንጋይ የምትታሸው ድንጋይ ሐጀር አልአስወድ ተብላ ትጠራለች። እናም ስለዛች ድንጋይ ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ በሐዲታቸው ሲናገሩ ምን ብለዋል? ቲርሚዚ ላይ ይህ ድንጋይ ሐጀር አልአስወድ ከጀነት ነው የመጣችው። ስትመጣ ማለት ነው ከነጭ ወተት በላይ ከዛ በላይ ነጭ ነበረች። ነገር ግን በአደም ልጆች ወንጀል ጠቁራለች ብለዋል። ስለዚህ ሐጀር አልአስወድ ከጀነት የመጣች ክቡር ድንጋይ ነች። ካዕባ የአላህ ፎቶ ነው ወይ የአላህ ምስል ነው ወይ ብለህ ለጠየቅከው አላህ ጀለ ጀላሉሁ በቁርአን ላይ ምን ብሏል? ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል ምንም ነገር የለም ብሏል። እና ያህ የአላህ ምስል አይደለም ማለት ነው። ይህም ቪዲዮ ለእሱ አድርሱለት። ወሰላሙ አለይኩም ወረሕመቱላህ።
ሳህ እንግዲህ ወንድማችን አቡኪ ደግሞ ይሄ አላህ ነው ምናምን ላልከው ሰው አይደለም። ሱብሃነላህ ማለት ጥሩ ጥያቄ መጠየቅ ይቻላል። ነገር ግን አግባብ ባለው መልኩ ቢጠየቅ ተገቢ ነው ብዬ ነው የማስበው። ለማንኛውም ጥያቄው ተመልሷል። አላህ ማንንም አይመስልም፣ እሱም መሳይም እሱም እንትንም የለም። ስለዚህ አይወልድምም አይወለድምም። አላህ እንደዛ ነው። በዛም ልክ ደግሞ እንግዲህ መካ መዲና ሳይሆን ካዕባ ነው አራቷ ክብ ማለት ነው። ስለዚህ ተመልሶላችኋል። እንግዲህ ሌሎችም ጥያቄ የሚፈጥርባችሁ ካላችሁ ለእናንተ መልስ ይሆናል ብዬ አስቤ ነው።
አላሁ አክበር። ዳእየትም ቢሆን ዳዕዋውን አይተውም። ከእስር ቤት የደረሰን አስደሳች መረጃ፣ ወንድም ቢላል ማይዶ እስር ቤት ውስጥ ሆኖ ለታሳሪዎች ባደረገው ዳዕዋ 30 ታሳሪዎችን አሰልሟል። አላሁ አክበር፣ አልሐምዱሊላህ። ላሰለማቸው ታሳሪዎች እስልምናን በማስተማርና ሶላትን በጀማዓ እያሰገደ እንዲሁም ቁርአንን እያስቀራ በማጠናከሩ አሳሪዎቹ ከሌሎቹ ታሳሪዎች ነጥለው ለብቻው ለቀናት አስረውት ነበር። የታሰሩትን በሙሉ አላህ ይፈርጃቸው፣ ከእስር አላህ ነፃ ያደርጋቸው። እኔም ቢላል ነኝ። ሁላችንም ድምፅ ልንሆን ይገባል ኢንሻአላህ።
የዛሬ ቪዲዮአችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።